ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
እንግዲህ አንድ የምንጨምረው ሁል ጊዜ በዚህ በነገረ መለኮት አስተምህሮ ላይ የቀዳሚ አዳም፣ ቀዳማዊ አዳም እና ዳግማዊ አዳም ክርስቶስ ተነጻጻሪዎች ናቸው። በመጀመሪያው አዳም ሞት ሁሉ ወደ ሰው ልጆች ሆኗል። በሁለተኛው አዳም ሕይወት ሆኗል። ቅዱስ ጳውሎስ ምንድን ነው የሚለው? ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም የሕይወትን የሚሰጥ መንፈስ ሆነ ይላል። መንፈስ ሆነ። ስለዚህ ሰዎች የሚነሱት የመነሳትን ኃይል ለሰዎች የሰጠው ክርስቶስ ነው። የመነሳትን ኃይል የሰጠው ክርስቶስ ነው። አሁን ሰዎች ክርስቲያኖች እንዴት ይነሳሉ? ቅድም ጠቃቅሰሃቸዋል። የመጀመሪያው ነገር ትንሣኤ ሕሊና ወይም ትንሣኤ ልቡና የምንለው ነው። ይሄ የስጋ ትንሣኤን ይቀድማል ወይም የአካል ትንሣኤን ይቀድማል። ሰዎች ሁል ጊዜ የፊተኛው ትንሣኤ የሌለው ሰው የኋለኛ ትንሣኤ እድል የለውም ይላል። ስለዚህ ትንሣኤ የዓመት በዓል አይደለም። ትንሣኤ ሕይወት ነው። እኔ ትንሣኤም ሕይወትም ትንሣኤም ነኝ። ይሄ ትንሣኤ ቅድም መጋቤ ብሉይ እንደተረጎሙት ከተቀመጠበት መነሳትም ትንሣኤ ነው። ብዙ ትርጉም አለው እንደ ግሶቹ አካሄድና እንደ ምስጢሩ አገባብ። ይሄኛው ግን የህይወት ትንሣኤ ነው፣ የሚቀጥል ትንሣኤ ነው። ስለዚህ የመጀመሪያው ትንሣኤ ልቦና ነው። ክርስቲያኖች ሁል ጊዜ ለምን ኃጢአት እግዚአብሔርን መቃወምና ከሞት መተባበር ጋር ስለሆነ፣ ለምን አዳም የሞተው በኃጢአት ምክንያት ነው። አንድ ሰው ኃጢአት ሲሰራ ሞትን እየሞተ ነው፣ ወይም በነፍሱ ሞትን ያመጣባታል። ስለዚህ ትንሣኤ ልቦና የሚቀድመው ትንሣኤ ነው። ሁለተኛው ትንሣኤ ከሞት በኋላ ትንሣኤ አካል ነው ወይም ትንሣኤ ስጋ ነው። ከትንሣኤ ስጋ በኋላ ደግሞ ትንሣኤ ዘጉባኤ አለ። ትንሣኤ ዘጉባኤ ሁሉም ሰው የሚነሳው ትንሣኤ ነው። ኃጥኡም ጻድቁም የሚነሳው ትንሣኤ ነው። ያ ትንሣኤ ዘጉባኤ ደግሞ ሁለት ትንሣኤ አለው። ትንሣኤ ዘለክብርና ትንሣኤ ዘለሐሳር ሆኖ ይቀመጣል። ለክብር የሚነሱ አሉ፣ ለሐሳር የሚነሱ አሉ። እንግዲህ መምህር እንደምታውቀው በጣም በጥልቀት መተንተን ይቻላል። ይሄንን እዚህ ጋር እንዴት ይነሳሉ? ከተነሱ በኋላ እንዴት ነው የሚፈረድባቸው? በተለያዩ አስተምህሮች እንግዲህ እናውቃለን። Predestination ወይም ቅድመ ውሳኔ የተፈረደባቸው፣ አንዳንዴ እድሌ ነው። ሰው የሚፈረድበት በእድሉ አይደለም። ሰው ለክብርም ለሐሳርም መታጨት የራሱ ምርጫ ነው። መጽደቅ አለመጽደቅ ምርጫ ነው፣ ተወስኖበት አይደለም። ስለዚህ ለክብር የሚነሱት ለሐሳር የሚነሱበት ወይም የሚነሱት ሰዎች ቅድም ካልከው ከሰሯቸው ስራ ነው። ሁለተኛውና መሰረታዊ ነገር ሰው እንዳይሞት የሚያደርገው፣ መንፈሳዊ ሞት እንዳይሞት የሚያደርገው ከክርስቶስ ሞትና ትንሣኤ ጋር መተባበር አለበት። መጀመሪያ ሰው የሚተባበረው ምንድን ነው? በምንድን ነው የሚተባበረው? የመጀመሪያው ነገር ጌታችን ኢየሱስ ክርስቶስ ጥምቀትን ሞትና ትንሣኤ ብሏታል። አንድ ሰው ሲጠመቅ ወደ ውሃ ሲገባ ከክርስቶስ ጋር መቀበሩን፣ ሲነሳ ደግሞ ከክርስቶስ ጋር መነሳቱን ይመሰክራል። ብዙ ጊዜ እኔ የጥምቀት ጉዳይ ሳስተምርና የጥምቀት ጊዜ ይሄንን አበክሬ ነው የምናገረው። ጥምቀት ምንድን ነው ሲባሉ ሰዎች መነከር መዘፈቅ ይላሉ።
መነከር መዘፈቅማ ሰው ሻወር ቤት የሚዘፈቃል፣ ይነከራል። ነገር ግን ጥምቀት ሞቶ መነሳት ነው። ጥምቀት አዲስ ህይወት ነው። ስለዚህ ጌታ እንኳን ለሐዋርያቱ ምንድን ያለው? ያንን ጽዋ በሚካፈሉበት ጊዜ በሐሙስ የሚቀጥለውን የምትመጣዋን የመጨረሻዋን ጽዋ እስክጠጣ ድረስ ከእንግዲህ በኋላ ከእናንተ ጋር አልጠጣም አለ። እኔ የምጠጣት ጽዋ አለች፣ እናንተ ልትጠጧት የማትችሉት፣ እናንተ የማትጠመቋት ጥምቀት አለኝ አለና በመስቀል ላይ የሚሆነውን የደሙን መፍሰስ ጥምቀት አላት። ከዚያ ጽዋ ደግሞ ያልተካፈለ፣ ከዚያ ጥምቀት ያልተካፈለ ደግሞ ምን የለውም? የትንሣኤ እድል የለውም ማለት ነው። ስለዚህ አንዱ የሚስጢረ ጥምቀት ለትንሣኤያችን ማህተም ነው። ሁለተኛ አሁንም የምናነጻጽረው ወደ አዳም ታሪክ ነው። የአዳምን ታሪክ ስናነሳና ስናነጻጽረው ወደዚያ ስንወስደው አዳም ኃጢአት ከሰራ በኋላ ወደ ህይወት ዛፍ የምትወስደውን፣ ወደ ኪሩቤል የምትወስደውን፣ ወደ ዛፉ የምትወስደውን መስመር እግዚአብሔር በምትገለባበት ኪሩቤል አስጠበቀው ይላል። አስጠበቀው። የዮሐንስ አፈወርቅ ትርጉም በጣም ያስደስተኛል። በአዳም ሳለ የህይወት ዛፍ በምትገለባበጥ የኪሩቤል ሰይፍ ታጠረች ይላል። አነጻጸርና በጌቴ ሴማኒ ሰይፍ ያነሳ ግን ሰይፍን ወደ አፎቱ መልስ አለው ይላል። ሁለቱን ሰይፎች ነው ያነጻጸራቸው። ለምን የኤደን ገነትንና ጎልጎታን ሁለቱን አዳም የወከሉት ተገናኝተውበታል። ለምን ጌታ የተፈተነውም አትክልት ውስጥ ነው፣ አዳም የተፈተነውም አትክልት ውስጥ ነው። ስለዚህ ያ አዳም ወደ ህይወት ዛፍ ሄዶ እንዳይበላ ሲከለከል የተከለከለው የህይወት ዛፍ አለ ማለት ነው። ይህን ነው ሲናገር ዮሐንስ አፈወርቅ ያ የተከለከለው የህይወት ዛፍ በቀራንዮ መጥቶ ተተከለለት ይላል። ተተከለለት። ስለዚህ ከህይወቱ ጋር እንዲተባበር በትንሳኤው እንዲተባበር ስጋውን እንዲበላ ደሙን እንዲጠጣ ታዘዘ። ያለ ስጋውና ደግሞ ሰው ትንሳኤ ዘለክብር አይቆምም። ስለዚህ የትንሳኤያችን ምስጢር ሕያውነት የሚያሰጠው የክርስቶስ ስጋ ነው። እሱ ሲናገር ምንድን ያለው? ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም። ከሌላው ነገር አላነጻጽረውም። የሚገኘው እዚያ ትንሳኤ ውስጥ አዳም ወደ ህይወት ዛፍ የምትወስደውን እንዳይበላ የተከለከለው ከኃጢአት በፊት ወይም የዛች የዕፀ ህይወት አስፈላጊነት በነገረ መለኮት በእኛም የሐዲስ ኪዳን መተርጉማን የዕፀ ህይወት አስፈላጊነት አዳም በገነት 1000 ዘመን ከቆየ በኋላ የህይወት ዕፅን ይበላና እንደ መላእክት ይሆናል አይደለም የሚለው። አሁን ግን ኃጢአት ከሰራ በኋላ እጁን ዳግመኛ ወደ ህይወት ዛፍ ከወሰደ የማይሞት ኃጢአተኛ immortal sinner ይሆናል ማለት ነው። የማይሞት ኃጢአተኛ ከሆነ ደግሞ ማንም ዋጋ አይከፍልለትም። የሞት የኃጢአት ዋጋዋ ሞት ስለሆነ ስለዚህ ተከለከለ። ያ የከለከለው የእግዚአብሔር ቸርነት ነው። ጊዜው ሲደርስ ግን ተከፍቶ ምን አለ? ና ብላ አለው። ሕያው እንዲሆን ኃጢአቱ ከተሰረየለት በኋላ ሰው ስለ ትንሣኤ ማሰብ ያለበት ነገ ስለሚነሳው ነገር ማሰብ ያለበት ከሚኖረው መንፈሳዊ ህይወት አንጻር እንዲሆን ነው። ስለዚህ ቅዱስ ኤፍሬምን በውዳሴ ማርያሙ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ፣ እነሆ እንበላ ዘንድ ከህይወት ዛፍ አደለን ብሎ የተናገረው የራሱን ስጋና ደም እንደሆነ የሚያስረዳ ትንታኔ ያለው። ስለዚህ ክርስቲያኖች ይሄንን በደንብ መተንተን ያለብን ያስፈለገው መምህር እንደምታውቀው ሰው ትንሣኤ ሲባል ዶሮና ስጋ ትዝ ስለሚለው ከዛ አስጥለ ነው ወይም ያንን እንደ ባህሉ ያደርጋል። ነገር ግን በደንብ አድርጎ ስለ መንፈሳዊ ሕይወቱ ማሰብ ስላለበት ነው ይሄንን በደንብ አድርገን ዘለግ አድርገን ያየነው። ከዛ ባሻገርም ደግሞ መጋቤ ብሉይን እየጠበቅን ነበር። በጣም በተደጋጋሚ እየሞከርን ነው፣ እሳቸውም እየሞከሩ ነው። ለማስገባት ባገኘነው አጋጣሚ እንሞክራለንና ወደሚቀጥለው ሀሳብ እንነሳ። እኔ ብዙ ሰዓቱን ተናገርኩና የዘንድሮ ትንሣኤ እንደሚታወቀው ከፈተና ጋር ከመከራ ጋር ያሳለፍነው ትንሣኤ ነው እና መከራው የትንሣኤ መንፈሳዊ ትርጉም ከክርስቲያኖች ሕይወት አንጻር የበዓሉ ድባብን ብዙዎቹ የበዓል ድባብ ደብዝዟል ይላሉ። እውነት ነው። ቤተክርስቲያን ባለመሄዳችን ሌላው ሌላው ነውና እንደው ይሄ ወረርሽኝ ጋር እንዴት እኔም አንተም ያው በቤታችን ያከበርነው ሁላችንም በቤት ነው ያከበርነውና ከትንሣኤ መንፈሳዊ ምስጢር ጋር ይሄ በዓል ሊደበዝዝ ይገባል ወይ? በዓሉ እንዴት አለፈ? ክርስቲያኖች እንዴት ሊያከብሩት ይገባል?
እሺ፣ እግዚአብሔር ይስጥልኝ። መቼም ያው ፈተና ሁልጊዜ የምንኖርበት ዓለም ከእንዲህ አይነት ፈተና እና መከራ የጸዳ ስላልሆነ ክርስቲያን ሁልጊዜ ኑሮው በክርስቲያናዊ ሕይወት የክርስትና በዓል የመብል በዓል አይደለም። የክርስትና በዓል የመጠጥ እና የመብል በዓል አይደለም። ከዚህ የበለጠ ብዙ መብል የሚደረግባቸው በዓላት አሉ። ክርስቲያን ሁልጊዜ በዓሉን የሚያከብረው መልካም ነገር በመስራት፣ መልካም ነገር በማድረግ፣ የሚበላውን ነገር ለራሱ በማዘጋጀትና ራሱ ለማስደሰት ሳይሆን ሌሎችን የሚመለከትበት የበዓሉን ነገር በማሰብ ከዛ በዓል ባለቤት ይሄንን ባደርግ እንዲህ አይነት በረከት አገኝበታለሁ፣ የዕለቱን ይሄን ነገር አገኝበታለሁ ብሎ ያንን ነው የሚያስበው እና ያ ነገር ደግሞ የዕለት ዕለት ተግባር ነው። ለእኛ እኮ ለክርስቲያኖች አንድ ነገር ማወቅ ያለብን የፋሲካን ዕለት ቤተክርስቲያን በሰራችልን ቀን የምናከብረው ቀን አይደለም ፋሲካችን፣ ያ ቀን ብቻ አይደለም። ለክርስቲያኖች እያንዳንዷ ደቂቃ እያንዳንዷ ሰከንድ ፋሲካችን ነው፣ በዓላችን ነው። የአንድ ቀን አይደለም። ዕለት ዕለት እያንዳንዳችን ወደ ቅድስት ቤተክርስቲያን ቀራንዮ ስንሄድ የተሰቀለውን ክርስቶስን እንደተሰቀለልን ሆኖ እናየዋለን። ቀራንዮውም እዛ ነው፣ ጎልጎታውም እዛ ነው። በማመን ለምንሄድ ሁላችንም ያንን ክርስቶስን እናየዋለን። ስጋውም እንደተሰቀለ እናየዋለን እንድንበላው። ያ የህይወት ዛፍ ህይወትን የሚሰጠው መልካሙ ፍሬ እንድንድንበት የተደረገው እንድንበላው የታዘዘው ጌታም ስጋዬን ያልበላ ደሜን ያልጠጣ ብሎ ያለው ያ ነውና ያንን ለመብላት በየደቂቃው በየሰዓቱ ቅድም መምህራችን እንዳለው የልቡናችን ትንሣኤ ካለ፣ መነሳቱ ካለ፣ ከወደቅንበት ተነስተን ከጨለማ ወጥተን የተሰቀለውን ክርስቶስን ማየት የምንችልና ወደ ቀራንዮ መጓዝ የምንችል፣ ወደ ጎልጎታ መጓዝ የምንችል እያንዳንዷ ሰከንድ ሁሉ የትንሣኤያችን ዕለት ስለሆነች ክርስቲያን በየዕለቱ ይህንን ፋሲካ እንዳከበረ ይህንን በዓል እንዳከበረ ነው እና ዛሬ በእርግጥ በአንድነት ሆነን የፋሲካ ልዩ ነገሩ ምንድን ነው? እሱ በአንድነት ሆነን ዕለቱን በዚህ ሰዓት በዚች ቀን በዚች ጊዜ ጌታ እኮ እንዲህ ሆነልን ነው ብለን ያንን መከራ ስራችንን ትተን ሁሉን ነገር አቁመን ዛሬ በሀገራችን አዲስ ስርዓት ተቀይሮ ተለውጦ እንጂ በጥንቱ ቢሆን የመንግስት ስራ እንኳን የለም። ሰሙነ ሕማማቱ ሁሉ ተዘግቶ የጌታን ሞት የሚታሰብበት ብቻ ሰዎች ሁሉ ከሚሰሩት የግል ስራቸው እንኳን ትተው ሕማሙን በማመን የሚኖሩ ስለሆነ ማለት ሕማሙን እያሰቡ መከራውን እያሰቡ ራሳቸውን ገዝተው ስጋቸውን ገዝተው በጋራ በአንድነት ደግሞ እየዘመሩ ልክ እስራኤላውያን የፋሲካን በዓል ከግብፅ ነፃ የወጡበትን ጊዜ ሁሌ ያውቁታል። ሁሌ ቸውን በተለያየ ምክንያት አለ፣ ግን በጋራ በዓል የሚያደርጉበት የታዘዘው ሰዓት ስላለ ያን በዓላቸውን እንደሚያከብሩ ትንሣኤያችን፣ ፋሲካችን፣ በዓላችን ጌታ እንዲህ የሆነልን ነው ብለን በአንድነት የማህበር የህብረት በዚህ አይነት ሆነን በቤተ ክርስቲያን ተገኝተን በዓሉን አክብረን ከበዓሉ በኋላ ደግሞ ለነዳያን በጎ ነገር የምናደርግበት የምናበላበት ጾማችንን ብቻችንን የምንፈጽክበት አይደለም። ለሌሎችም የሚሆነውን ነገር በቤተ ክርስቲያን አካባቢ እግዚአብሔርን የሚወዱ ብዙ ምዕመናን የሚያደርጉት በጎ ተግባር ስላለ ያንን በጎ ተግባር በጋራ የምንፈጽምበት ዕለት ስለሆነ መልካም ነገርን በጋራ መስራት የተለየ ነው። እግዚአብሔር ሁለትም ሶስትም ሆናችሁ በስሜ ካላችሁ በመካከላችሁ እገኛለሁ ያለ አምላካዊ ቃል ኪዳኑ ቃሉ ስላለ ያንን መሰባሰብ ያንን ህብረት እንናፍቀዋለን። ማግኘት ነበረብን፣ ግን አልታደልንም፣ አልሆንም ማለት ማለታችን እንጂ እግዚአብሔር የተለየናል። ክርስቲያኖች ብቻቸውንም ሆኑ ለሁለት ሶስትም ሆኑ ጌታ ምንድነው በዮሐንስ ወንጌል የተናገረው? ቃሌን የሚያምን በቃሌ የሚኖር እርሱን አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እሱ ቤትም እንመጣለን፣ በሱ ዘንድም መኖሪያ እናደርጋለን እንዳለው የኛ ህይወት ራሱ ቤተክርስቲያን የእግዚአብሔር መገኛ ነው። በቤታችን ፋሲካን ብናከብር ጌታ ከኛ ጋር ነው። ጌታን የዕለት ዕለት አይደለም እኛ በየሰዓቱ እኮ የምናገኘው ነው። በየሰዓቱ ስጋው ምን ክርስቲያን የክርስቶስን ስጋና ደም ከመብላት ከመጠጣት የሚለይበት ሰዓት ጊዜ የለውም። ህይወቱ ንጹህ ከሆነ የነፍስ ምግቡ ነው፣ ሁሌ ይበላል። ህይወቱን ሁሌ በንጽህና ቀድሶ ለይቶ ይኖራል። ከእግዚአብሔር ዘንድ የሚለይበት ሰዓት አይኖርም። ለምን? ከእግዚአብሔር ዘንድ ተለየ ማለት ቀዳዳ ተከፈተ ማለት ነው። በእኛ ሀገር እንደሚሉት አባቶቻችን ውሻ በቀደደው ጅብ ይገባል። ከእግዚአብሔር ርቀን በምንፈጥረው ጥቂት ርቀት ሌላ ነገር ይገባበትና ከሱ ስለሚለየን ሁልጊዜ በንስሐ እየተመለስን ህይወታችንን እየለየን እንደተቀደስን እንኖራለን። ልዩ የሚያደርገው የዘንድሮ ነገር ምንድነው? እሱ ማህበራዊውን social life ኡን ነው እንጂ ክርስቲያኖች ከክርስቶስ አልተለዩም። ቤተክርስቲያን ሄደን ስላላከበርን፣ እዛ ሄደን ስላልሰገድን ማለት ነው። በቤታችን ያደረግነው ጸሎት ሁሉ እግዚአብሔር ወደ በዓታችን ገብተን እንድንጸልይ እኮ ያዘው ሰዓት ከሆነ በጸሎታችን በሐሳባችን ሁሉ ተንበርክከን እግዚአብሔርን ከጠየቅነው ፋሲካችን ሆኖልናል። ጌታ ታርዶልናል፣ ሞቶልናል፣ እየበላነው ያለን። ነገ ደግሞ እግዚአብሔር ይህን ክፉ ነገር ከሁሉ ያርቅና ተገናኝተን አዎ እድሜ ከሰጠን ጤናውን ከሰጠን ይህንን ካሻገረን ደግሞ ባይሆን የበለጠ ምን ልስራ፣ የኔም እኮ በደል ይሆናል ይሄ ነገር የሆነው፣ ሌሎቹን መጠቆም አይደለም፣ እኔም እኮ ነኝ እንቅፋት የሆንኩት፣ ምን በድዬው ይሆን እግዚአብሔርን ብለን እቤታችን መቀመጥ፣ ምን በድዬው ነው የሌላውን ከመናገር እኔን ለምን አስቀረኝ? እያንዳንዳችን እኮ የግል ጥያቄያችን አንድ ላይ ሲሆን የማህበር ይሆናል። የማህበሩን ችግር ለመፍታት የግል ችግር መፍታት ነው። እያንዳንዳችን ስለ ግል ህይወታችን የሰራነው ከእግዚአብሔር ጋር እየተናበብን ራሳችንን ካረመ አንሳው ይቅር ብለን ከዚያ ለሌላው በአንድነት የምንጸልይበት ህይወት እንድናመጣው ነው። የተለየ ነው ከማህበራዊ ህይወት እንደ ውጭ የሆነን የምንደሰተውን ምን አዎ ቀርቶብናል። እሱ እውነት ነው። ብዙ የሆነ ነገር እግዚአብሔርን የተለየ ጸጋ አማኞች ከሆነ ካለ የደሙ ምልክት አስቀምጦ ካለብን ቅድም መምህር እንዳለው ከዚያ ከውሃው ውስጥ ስንወጣ ጥልቅ ብቅ ስንል የጌታ ሞትና ትንሣኤው በእኛ ላይ ካለ ያንን ለማመናችን የታተምንበት ያ መንፈስ ቅዱስ ያ ኃይሉ ያ ጸጋው ከኛ ካልራቀ፣ አዎ ፋሲካችን እኛ ጋር ጌታ ሞቶልናል። እምነታችን ጠንካራ ከሆነ ያ አልቀረብንም። ክርስቲያኖች ደግሞ ለዚህ ዓለም ቀረ ለሚሉት ነገር የሚጨነቁ አይደለም እና ለዚህ የተጨነቅን አይደለንም። ፋሲካችን ደግሞ ጌታ ነው፣ መድኃኔዓለም ክርስቶስ ነው። እንደሞተልን እናምናለን፣ እንደተሰቀለልን እናምናለን። ስጋውን በልተናል፣ ደሙን ጠጥተናል። እሱ ያድነናል። እንቀጥላለን። ይሄ አይደለም ቢቀርም እንኳን በዚህ ሰዓትም ጥሪ ተደርጎብን እንኳን ብንጓዝ ወደሱ የክብር ትንሣኤ አለ። ያ ቅድም የተባለው የልባችንን መነሳት፣ የውስጣችን መነሳት፣ የክርስቶስ ትንሣኤ ምልክቱ በእኛ ላይ የደሙ ምልክት ካለ ያንን ሱራፊውን የህይወትን ዛፍ እንዳንበላ ሊከለክለን የሚችለውን ሰይፍ የያዘውን ሰይፉን ከእጁ የሚያጠው የክርስቶስ የደሙ ማህተም ከኛ ጋር ካለ ዘላለማዊ ሕያዋን ሆነን እንኖራለን እና ለክርስቲያኖች ዛሬ በቤት መቀመጥ የሚያሳዝነን አይደለም። ተዘዋውረን ግን የጽድቅ ስራን እንዳንሰራ አዎ አግዶናል፣ ይይዞናል። ግን ዛሬ መያዝ ነው፣ list መያዝ ነው። እግዚአብሔር ፈቃዱ ሆኖ ከዚህ ከወጣው ምን አደርጋለሁ? ምን እሰራለሁ? ለነፍሴ አብዝቼ ጸጋውን ለማግኘት ምን እሰራለሁ? በዚህ በሽታ ጊዜ እኮ የተጎዱ አሉ። ንብረት ያጡ፣ ገንዘብ ያጡ፣ ቤታቸው ምን የተራቆቱ፣ የተጠሙ፣ የተቸገሩ፣ የታመሙ፣ የታረዙ እነዚህ እኮ ነገ ወጥተው ይጠብቁኛል። መንቀሳቀስ ከቻል ምን ላድርግላቸው የሚለውን ነው ክርስቲያን ቁጭ ብሎ ማሰብ የሚገባው። ቤተክርስቲያን እንዴት ነው? ቤተክርስቲያን ያለበት ቤት ቤተክርስቲያን ነው፣ ቤተ ክርስቶስ ነው። የማርያም እኮ ቤት ቤተክርስቲያን ነው። ቀድሞ የተሰራ ሐዋርያት ሲሰበሰቡበት የነበረ እውነተኞች ክርስቲያኖች እናንተ ካላችሁበት በቤታችሁ ቤታችሁ የእግዚአብሔር ቤት።
የማርቆስ እናት ቤት፣ የማርቆስ እናት ማርያም።
አዎ፣ የማርቆስ እናት ማርያም ቤት። አዎ፣ ያ እኮ ቤተክርስቲያን ሊሆነው መኖሪያዋ ነው፣ ቤቷ ነው።
መንፈስ ቅዱስ የወረደው በዛ
ልጇን ያሳደገችበት፣ ዘመዶቿ እየመጡ በማህበራዊ ህይወት የሚኖሩበት ነው። ያመነች ስለሆነች ደግሞ ቤቷ ነው፣ ቤተ እግዚአብሔር እንዲሆን ቅዱሳኗ የተመላለሱበት። የእናንተም ህይወት የእናንተም ቤት ትናንትና ድሆችን ስታበሉበት የነበረ ደጅ ስራ እኮ የተቸገሩትን ስታዩ የነበረበት ቤት ነው። የተጣሉትን ስታስታርቁ የነበረበት ቤት ነው። ክርስቲያኖች ቤት እንዲህ አይነት ቤት እንግዳ ስትቀበሉበት የነበረ ቤት ነው። ይሄ እኮ ነው ቤተ ክርስቲያን የሚባለው፣ ሌላ እኮ ነገር አይደለም። ስለዚህ የቀረብን ነገር ወጥተን ምን እንስራ፣ ምን ላድርግ? ፋሲካን እሺ እኮ እንደውም ፋሲካ ቤታችን ቁጭ ብለን እኮ ገንዘቡን ካሰብ ገንዘቡን ስላጨፈር ወይም ሌላ ነገር ብዙ የሚበላ የሚጠጣ ስላልገዛንበት አለ። ወተና እግዚአብሔር ይህን ፋሲካ እንዲያታከብሩም ብሎናል። በምን አይነት እናከብረው?
መምህር አሸናፊ፣
ለኛ ብለን የነበርነውን እስቲ እናድል፣ እስቲ እናድል ብለን በጎን ካሰብንበት ያ በቂ ነው ለማለት።
መምህር አሸናፊ፣ መምህር አሸናፊ እንድትቀጥል በጣም ስለፈለግኩ ነው ያስቆምኩትና አሁን ከትምህርትህ እንኳን ማሰብ የሚቻለው እንዴት እናክብር ሲባል እንደው ብዙ ሙት ነገር የለንም ወይ? በተለይ በሰሜን አሜሪካ እንኳን በውጭ ሀገር የምንኖረው አገልጋዮችም ተገልጋዮችም እኮ ብዙ ሙት ነገር እኮ ልባችን ውስጥ አለ። በዚህ ኮቪድ እኔ እንደው ብዙ ጊዜ ተነጋግረናል፣ በዚህ መድረክም ወደፊትም እንነጋገራለን። ሞት ማለት በመቃብር መዘጋት ነው፣ አንዱ በአይን የምናየው ማለት ነው። በቤት መዘጋትን በዚህ ወረርሽኝ ምክንያት በቤት መዘጋትን እንደ መቃብር ውስጥ ማደር ከቆጠርነው እንዴት ነው ከነሙታናችን አሁንም ተነስተን አሁን ቤተክርስቲያን ናፈቀኝ የሚል ሰው በጣም ማስተዋል አለበት። ህንፃው ነው የናፈቀው ወይስ ከማህበረ ምዕመናኑ ጋር ያለው ሰላም ነው የናፈቀው? ካህኑን ማየት መናፈቅ የእይታ ጉዳይ አይደለም። እኔ በካሜራ ላየው እችላለሁ ሰውን፣ ግን አግኝቼ የምናዘዘው ካህን ነው ወይ የናፈቀኝ? ቤተክርስቲያን መሰብሰቡ ናፈቀኝ ይላል ሰው። ሻይ መጠጣቱ እውነት ነው ሊናፍቅ ይችላል። ከሱ ግን ሻገር አድርጎ መናፈቅ ያለበት ሰው የተጣላውን ይቅር ሊል ነው መናፈቅ ያለበት።
አሁንም እዛው ቆሞ ሊያስቀድስ ብቻ ሳይሆን ደግሞ ቀረብ ብሎ ስጋው ደግሞ እንዲቀበል ነው። መናፈቅ ያለበት ነገር ሰው ከዚህ መሻገር አለበት። ስለዚህ ልክ ትንሣኤ ነው ብለን ስናስበው ቤት ውስጥ አሁን ትንሣኤ እናቀላለን፣ ቡናውን አፍልተን ምኑን አድርገን ዶሮውን አቀራርበን እንደው መንፈሱን ለማምጣት እንላለን። ለምንድን ነው የተሻገረውን የልብ መንፈስ የማናመጣው? የተጣላናቸው ሰዎች ካሉ መታረቅ ትንሣኤ ነው። ክፉ ያሰብንባቸውን ሰዎች እኮ ደግ አስቦ ይቅርታ መጠየቅ እኮ ትንሣኤ ነው። ከዚህ ስንወጣ ቤተክርስቲያን አገልግሎት ዳግም ስናገለግል እንደገና ስጋው ደግሞ ልቀበል ብሎ ማሰብ ትንሣኤ ነው። ኃጢአትን ለመናዘዝ መዘጋጀት ትንሣኤ ነው። ስለዚህ ብዙ ትንሣኤ አለና መምህር አሸናፊ በዚሁ ልትቀጥል ነው እንደ መንደርደሪያ።
መምህር አንተ እንዳልኩ ትልቁ ነገር ምንድነው? እሱ የልማድ ክርስቲያን መሆን፣ በልማድ ወደ ቤተክርስቲያን መሄድ ባለቤቱን ካልነካ ነው ትርፉ ድካም ነው። መመላለስ ብቻ መመላለስ ነው። የመመላለስ ደግሞ ዋጋ የለውም። ምናልባት ቅጣት ሊኖረው ይችላል። ለምን? አዎ የሰርጉ ባለቤት ያዘጋጀውን ፍሪዳ ያረደውን ያንን ወደ ሰርጉ ቤት ሄዶ ተጠርቶ አዎ ሳይመገቡ መመለስ፣ ንቆ መመለስ እንደመሆን ማለት ነው። የሰርጉን ባለቤት የደገሰው ከልማድ መውጣት ነው። ከዚህ በኋላ ማሰብ ያለብኝ እስከዛሬ ቤተክርስቲያን ተመላልሻለሁ። 15 ዓመት፣ 10 ዓመት፣ 20 ዓመት እኔ የማውቃቸው እዚህ ሀገር ከመጣው 20ኛ ዓመት ሊሞላኝ ነው። 20 ዓመት ቤተክርስቲያን አያቸዋለሁ። ነገር ግን እዛው ቤተክርስቲያን ካህን ሆኜ በማገለግልበት አንድ ቀን ጠጋ ብሎ አይቻላል። የምእመኑ ብቻም አይደለም፣ የኔም ነው፣ የኛ የካህናት ነው። የነፍስ ልጆቻችንን ብለን ይዘን የያዝናቸው የነፍስ ልጆቻችን በምን አይነት መንገድ፣ በምን አይነት ቦታ፣ በምን አይነት መስክ እንዲሰማሩ የምንነግራቸው ነገር የለም። ፀጉራቸውን ሸልተን ከሞቅናቸው በኋላ፣ ስጋቸውን አርደን ከበላን በኋላ፣ ስባቸውን ከጠጣን በኋላ፣ ቅልጥሙ በደንብ ከጣመን ከጣፈጠን ከጠጣን በኋላ፣ ከተጠቀምንባቸው በኋላ አናያቸውም።
ለትንሣኤ የሚበቃ ስራ እንዲሰሩ አናደርጋቸውም።
አናደርጋቸውም። ምን ነው ወንድሜ እስከዛሬ አላይህም የምንልበት አስተዳዳሪዎች፣ አለቃዎች፣ ካህናት ብንኖር በብዙ ነገር በችግራችን የምንወያይ፣ አንድ ችግር ብንቸገር ችግራችንን ሳናፍር እናወያያለን። ስጋው ደሙን ለምን አትቀበልም? በንስሐ መጥተህ ግን እንዴት ልሁን አትለኝም ብለን ምዕመናኑን የምናነጋግርበት ህይወት ግን የለንም። ይሄ የኛ የካህናቱም የሞት ነው። በራሳችን
የአልዓዛርን መግነዝ ፍቱት እንደተባለ የካህናት ድርሻ ምዕመናን የተገነዙበትን ነገር መፍታት ነው።
አዎ፣ ይህንን አንድ እረኛ እኮ በጉን ሲጠብቅ የሚጠብቅበት ሁኔታ አለ። በጣም በጉ የተቸገረበት ብዙ ነገር በጎቹን ማየት ነው። ስለዚህ አንድ በግ ከበጎቹ መካከል ጥሩ መስክ እየወሰዳቸው ከበጎቹ መካከል የማይሰባ የደረቀ ሁሌ ወደኋላ የሚል በግ ካለው እኮ አንድ እረኛ ያችን በግ ይመለከታታል። የሆነ ተባይም ይዟት በሽታም ይዟት ከሆነ ምንም ይዟት ከሆነ ጨውም ምንም በጥብጦ አጠጥቶ እንደው ጉንፋንም ያስቸግራት ከሆነ እረኛው እኮ ለዛ የሚሆነውን ነገር ያደርጋል። እና የኛም የእረኞቹም አጠባበቅ ድክመት አለብን። ከራሳችንም ጀምሮ ራሳችንን እናድስ። ይሄ የትንሣኤ ይሄ ከዝግ ቤት ከወጣን በኋላ ምዕመናን በብዙ ብዙ እኔ በዚህ ባረፍንበት ሰዓት ቤት ባለንበት ሰዓት ብዙ የስልክ ውይይቶች የስልክ ጉባኤዎች እናደርጋለን። ብዙ ምዕመናንን አይቻለሁ። አንድ ቀን አንዲት ምዕመን እናት በስልክ እየታወራን አንድ ሰው እየመለሰ ይደውላል ስልኳን። እሷ ከኔ ጋር እያወራች የኔን ላለማቋረጥ ብላ ግን ያ ሰው ስልክ መደወሉን አላቋርጥ አላት። ምን አለችኝ? አባቴ ረጅም ጊዜ የተጣላው ሰው ነው፣ ሁሌ ስልኩ ተመላልሰንም አናቅም።
እግዚአብሔር ግን በዚች በፈተናዋ ወቅት ልቤን የሰበረውና ያስተማረኝ ራሴን እንድመለከተው ያደረገኝ ነገር እንዲሆኝ መቼ ነው የምኖረው ብዬ ራሴን ገስጫለሁ እና አሁን ከደወለ ስልኩን አነሳዋለሁ አለች። ምንም ችግር የለም እያል ስልኩ ተደወለ። ስልኩን አንስታ መልሼ እደውላለሁ ብላ ከኔ ጋር መነጋገር የምንጨርሰውን ጨርሳ ያንን ሁለቱ ሰው ሁሉ እንዲህ አይነት መንፈስ ነው አሁን ሊኖረው የሚገባ የሚሰበር፣ ከተጣላው ለመታረቅ፣ ካዘነው ጋር ለመደሰት፣ ያሳዘነውም ካለ ከእግዚአብሔር ጋር ለመነጋገር፣ ካህኑን ለመነጋገር፣ ህይወቱን ለመግለጽ። ዛሬ ምዕመናን ልባቸው ተሰብረው ብዙዎች እግዚአብሔር ይህችን ቀን ባሳለፈ እያሉ ይጠብቃሉ። ካህናት የኛ ዝግጅት ብዙ መሆን አለበት። እኔን ቢጠይቁኝ፣ እኔ ጋር ቢመጡ ምንድን ነው የምላቸው? በዚህ ጉዳይ ቢጠይቁኝ ምንድን ነው የምላቸው? ምንድን ነው የማገለግላቸው? ምንድን ነው የምሰጣቸው? የት ነው የምሰጣቸው? እንዴት ነው የማደርገው? ይሄንን ራሳችንንም በእውነት ለውጠን በእግዚአብሔር ዘንድም ጥለን፣ ያለፈው ህይወት ብዙ የጣለብን ጠባሳ አለ፣ ብዙ የጣለብን አለ፣ መቀራረብ አለ፣ መነጋገር አለ። ያንን ትተን እግዚአብሔር በይቅርታው ካመን በበደላችን ነው ይሄ የመጣው ብለን ካለን እኛ ተናጋሪዎች ብቻ አይደለም። እኔ ሰባኪ ሆኜ ለሰው እንዲህ ብዬ መቅረት ብቻ አይደለም፣ ራሴንም መስጠት፣ ለሚጠይቀኝ ደውዬ ማናገር ላለብኝ ማናገር፣ ከዛ በኋላ ራስን ለእግዚአብሔር መስጠት ግዴታችን ነው። ይህንን ያደረግን እንደሆነ አዎ ፋሲካ ከራሳችንም ልቦናን መስበር፣ አልታዘዝ፣ ዳዊት እንዳለው የተሰበረ ልብን አቤቱ ስጠኝ፣ መንፈስህንም ቅን የሚያደርገኝን ወደ አንተ የሚመራኝን በልቤ ውስጥ ጨምረው። እኔ ልቤ እንደደለደለ እንደደነደነ እንደተዘጋ እንደተቆለፈ ከዚህ አታውጣኝ። ትናንትና በቆምኩት አቋቋም እቤት ወስዳ አታቁመኝ፣ ካልለወጥከኝ አትጥራኝ ማለት ነው። እግዚአብሔር እንደው ሳትለውጠኝ እዛ አታምጣኝ። የምመጣው ስጋና ደምህን ለመብላት ነው። በቃ ጓደኞችን ለማግኘት ሌላ ቦታ አገኛቸዋለሁ። ይሄንን ብለን የሄድን እንደሆነ ብቻ ነው ለውጥ የሚኖረን። የወጣትነት ለውጥ ብዙ ወጣቶች ገና ነን ብለን እናስባለን። ገና አይደለም፣ ገና አይደለም። እግዚአብሔርን ለማወቅ ገና ነን ማለት አያሰኘንም። ስንወለድ ጀምሮ ከእግዚአብሔር ጋር ሆነን በልጅነት የታተምንበትን ያንን ቅዱስን መንፈስ ሳናሳዝን ሳንጥለው ከላያችን መኖር ነው ያለብን። ይቅርታ ይመልሰዋል፣ ንስሐ ይመልሰዋል። ከእግዚአብሔር ጋር ስለሆነ የምንኖረውን የዚህን ዓለም ኑሮ እግዚአብሔር እኮ አልከለከለንም። ኢዮብ ባለጠጋ ሆኖ ለመኖር፣ አብርሃም ባለጠጋ ሆኖ ለመኖር፣ ሌሎች ባለጠጎች እኮ ሰርተው ባለጠጎች ሆነው ለመኖር የተከለከሉት ነገር የላቸው። ኃጢአት እንዳይሰሩ ብቻ ነው የተከለከሉት። ኃጢአት ለመስራት ገና ነኝ የምንል ከሆነ ህይወታችን አሁንም ኮሮና ላይ ነው ያለው። ኮሮና ዛሬ ጥሎን የሚሄድ እንዳይመስለን። የኮሮና ለጥቂት ጊዜ ነው ወይ ሊሄድ ይችላል። ብንሞትም የስጋ ሞት ነው የሚሰጠን። ነገር ግን የነፍስ ሞትን ተሸክመን እንዳንሄድ እግዚአብሔር በወጣትነት ዘመናችን እንዲመለከተን፣ እንዲያየን፣ እንዲለየን፣ ለሱ እንዲቀጥተን፣ እንዲቀድሰን በጉልምስና ወራት ፈጣሪህን አስብ ያለ እግዚአብሔር እሱ እያሰበን ነው። እኛም ፊታችንን ወደ እሱ እንድንመልስ ነው። ያን ጊዜ በደል ይጠፋል። ያን ጊዜ ኃጢአት ይጠፋል። ያን ጊዜ ሰይጣን ይሸነፋል። ያን ጊዜ ብርሃን ሁሉ ይበራልናል። ትንሣኤ ይሆንልናል። መቃብሩ ይከፈታል። ያ ከባዱ ድንጋይ ይፈነቀላል። የእግዚአብሔር መልአክ የምስራቹን ቃል ይነግረናል። ይሄንን ለማየት ዛሬ ልባችንን መስበር ነው። ዛሬ መነሳት፣ ዛሬ ትንሣኤን መመልከት ነው። ትንሣኤ ዛሬ ጌታ ተነስቶ አሳይቶናል እኮ። አሁን ጌታ እየተመለከተ ያለው እኛ ተነሳን ወይ? አዎ ልባችን ተነስቷል ወይ? እንዴ ጌታ እኮ ከመቃብር ሲወጣ ብዙ እኮ መቃብርም እኮ ተከፍቷል። ብዙ ጻድቃን እኮ ተነስቷል። በኢየሩሳሌም ከተማ ወደ ኢየሩሳሌም እኮ ሲዘምሩ ሄደዋል፣ የሞተውን አምላክ ለመመስከር። እኛ ሕያዋን ስንሰቅለው ሙታን ተነስተው እኮ ሄደዋል። የኛ ልብ ደግሞ መነሳቱን ዛሬ ለሱ እንድንመሰክር የኛን ልብ ይመለከታል፣ የኛን ህይወት ይመለከታል፣ የኛን ምግባር ይመለከታል፣ የኛን እምነት ሃይማኖታችንን እምነታችንን ከምግባራችን ጋር ይመለከታልና አሁን ጌታ ከመቃብር ተነስቷል። በእያንዳንዳችን ደጅ ቆሞ ያንኳኳል። እንደ ሉቃስና ቀለዮጳ ከኛ ጋር ጉዞን ሁሉ ሊጓዝ ይፈልጋል። የልባችንን መነሳት ይፈልጋል። ፈቃዱ ከሆነ እምነቱ ካለ ስለሱ የምናስብ ከሆነ ትቶን አይሄድም። እንደ ቀለዮጳ እንደ ሉቃስ ወደ ቤታችን ይገባል። ያልበራውን ሳያበራልን አይሄድም። ልባችንን ሳይገልጥ አይሄድም። ይሄ ከሱ ጋር ለመሄድ የተጠየቅነው ጥያቄ ነው፣ የመጣ ፈተና ነው። ዛሬ ልባችን እሱን ካልተመኘን አዎ እንደጨለመብን ልንጓዝ እንችላለንና ከዚህ ክፉ ዘመን ከዚህ ክፉ ፈተና ለመነሳት ዛሬውኑ እንነሳ ነው። ዛሬውኑ ወገባችንን እንታጠቅ። ዛሬውኑ ዜናውን ለመስማት ዛሬውኑ በተቀመጥንበት ስፍራ እሱን እኮ ስናስበው አዎ የተዘጋውን ደጅ ሳይከፍት ገብቶ ጌታ ከኛ ጋር ይቀመጣል። ትንሣኤውን ይገልጥልናል። አይናችንን ጨፍነን በቤታችን ልባችንን ወደ እሱ አድርገን ስንጸልይ ልባችንን ይከፍተዋል። አዎ እንደ እስጢፋኖስ እንመለከተዋለን ሳንወገር የልባችንን እኛ ልባችንን ወግረነው ሰብረነው ከከፈትነው አዎ ጌታ በዚህ አይነት መልክ ሊታይ ይችላልና ይሄንን የምናከብረው የፋሲካ ጊዜ ይሄ በሽታ ስለመጣ ይሄ ነገር ስለሆነ ፋሲካ ያልሆነ ይመስለን ይሆናል። አይደለም፣ አይደለም። ፋሲካ ሆኖልናል። ክርስቶስ ተነስቶልናል። እሱን ለማየት ግን ልባችን ያልነቃ ኮሮናም ስለሆነ አይደለም። ኮሮናም ባይሆን ያው አንድ ነው፣ ምንም ለውጥ የለውም። ክርስቶስን ላላየው ሁሌ በሽታ አለበት። ሁሌ የነፍስ በሽታ አለበት። የነፍስ በሽታ ቢኖርበት ሰው የስጋ ኖረበት አልኖረበት ምንም በሽታም ባይኖርበት በስጋ እኮ ሰው እድሜውን ሲጨርስ በተጠራበት ሰዓት ጤነኛ እንደሆነ ይሄዳል። ሻይ እየጠጣ ይሄዳል፣ ይጠራል። በሽታ መጠበቅ የለበትም ለመሞት ለማረፍ ምንም ደዌ አያስፈልገውም። ሌላ አስጨናቂ አስቸጋሪ ነገር አያስፈልገውም። ጤነኛ እንደሆነ እኮ ሊሄድ ይችላል። እንደ በተኛበት ቦታ በሰላም ታጥቦ ተቀሽሮ እኮ ይሄዳል ሰው። አያስፈልገውም በሽታ። ያም ሳይመጣ ራስን አጽድቶ መገኘት የነፍስን በሽታ ትግል ያስፈልገዋል፣ ትግል ያስፈልገዋል። ሐዋርያ ጳውሎስ ያለው እሱን ነው። ያሸነፈው የጨረሰው የሰራው የታገለው ይሄ የነፍስ በሽታ እንዳይመጣ የነበረውም ሩጫ ውድድሩ ይሄ ነበር። በዚህ ባለበት ዓለም ወደ እግዚአብሔር ለመድረስ ውድድሩ ሩጫው ይሄ ነበር። በጎ ነገር ለመስራት በክርስትና እምነት ወንጌልን ለማስተማር ሩጫዬን ጨረስኩ፣ ትግሌንም ታገልኩ፣ ከዚህ ዓለም መከራ ጋር ከፈተናው ጋር ክርስቶስን ባለጋራ ከሆኑት ጋር ድል አደረጋቸው። ሃይማኖቴንም ጠበቅኩ ሳይክድ አንገቱን ሞት ሆይ ወዴት አለህ እያለ አቤቱ ወደ አንተ ለመምጣት እፈልጋለሁ። እንደ ኮሮና ያለ በሽታ ሰግቶ አይደለም፣ ሰይፍ ነው እሳት የታለ አንገቱን ለመስጠት ፈርቶ አይደለም። በክርስትና ምንድነው እሱ? ይሄ በሽታ በሌላ አይነት ትርጉም አይደለም የምናገር፣ ለክርስቲያኖች የክርስቲያናዊ ትርጉሙን ነው እንጂ ያለውን በሽታ በጥንቃቄ መሄድና እንደ ወቅቱ ባለሙያዎች እንደሚናገሩት አድርጎ ማክበር፣ መቀጠል፣ መጠበቅ ግዴታ ነው። በቤትም ሆነን በቤታችሁ ሁኑ ተብለንም ብንቀመጥ በቤት ሆነን የምንጸልየውን ጸሎት እግዚአብሔር ይሰማናል። ቅድም እንዳልኩት ነው ቤተክርስቲያናችን። ስለዚህ ትልቁ ከነፍስ ኃጢአታችን ለመለየት እንውጣ። ከሱ ከወጣን ትንሣኤ ሰርቷል ማለት ነው በእኛ ላይ እና ይሄ ነው መለየት ያለበት።
እግዚአብሔር ይስጥልኝ መምህር አሸናፊ፣ በጣም በጣም ሰፊውን ነገር አንስተህ ነካክተሃል። የምዕመናን ሕይወት እንዲሁ አገልጋዮችን። እንግዲህ አድማጭ ተመልካቾቻችን ይህ ዘወትር በየሳምንቱ ወይም በየሁለት ሳምንቱ የቤተ ክርስቲያን ጉዳዮቻችንን አስተምህሮቻችንን የምንወያይበት በሰሜን አሜሪካ ማህበረ ካህናት የግንኙነት ክፍል እየተዘጋጀ የሚቀርብ መርሃ ግብራችን ነው። ዛሬ ትንሣኤና የፈተና ወቅት ብለን በአጀንዳ ጀምረን ሶስት ብንሆንም በሁለት ጨርሰናል። አባታችንን በሌላ መርሃ ግብር እናመጣቸዋለን። ትንሣኤ የሚቀጥል ትንሣኤ የህይወት ነውና እንግዲህ ድህረ ኮረና ወይም ከኮረና በኋላ የምትኖረዋን ቤተክርስቲያን ወይም አምልኳችንንም ወደፊት በደንብ መዳሰስ አለብን። አገልጋዮች በተለይ ትላንትና በብዙ ነገር መገፋፋት ውስጥ እንደነበር እናውቃለን። ወንድም ወንድሙን የሚጠላበት ጊዜ ነው። አብሮ መቀደስ እንኳን ከባድ የሆነበት ጊዜ ነው። መስዋዕታችን እግዚአብሔርን የሚያስደስት መስዋዕት፣ ዕጣናችን እግዚአብሔር የሚያሸተው ደስ የሚል ዕጣን ያልሆነበት በጣም ያስገርመኛል። እየቀደስን እግዚአብሔር እንደቀደስን የማናምንበት፣ እየጸለይን በእግዚአብሔር ፊት መቆም ራሱ የቆምን የማይመስለን ጊዜያትን አሳልፈናል እና እንደው ይሄ ጊዜ የመከራው ጊዜ ቅድም እንዳልነው በሞት ውስጥ ያለንበትን ጊዜ አስበን ከዚህ በኋላ ሲወጣ ደግሞ ምን ለመሆን ነው የተቀየረ ማንነት ሊኖረን ይገባል የሚል ጭብጥ ነው መምህርም ያስቀምጠው። አድማጭ ተመልካቾቻችን ይህን ሀሳብ ወይም ይህንን ውይይታችንን share በማድረግ ጥያቄ ካላችሁ ጥያቄዎቻችን በ link ኦቻችን ውስጥ በማስቀመጥ ትብብር እንድታደርጉ እንጠይቃለን። የዛሬውን መርሃ ግብራችንን በዚሁ እንፈጽማለን። በተመሳሳይ በሌላ አጀንዳ ሳምንት እስክንገናኝ የሳምንት ሰው ይበለን። ክርስቶስ ተንሥአ እሙታን በአማን ተንሥአ እሙታን። በነገራችን ላይ ይሄንን ሰላምታ የመጀመሪያዋ ቤተክርስቲያን ጀምሮ የሚጠቀሙበት ሰላምታ ነው። ክርስቲያኖች እንደምን አደርክ እንደምን ዋልክ አልነበረም ያን የሚባባሉት። አንድ ክርስቲያን የሚለየው የክርስቶስን ሞትና ትንሣኤ በማመን ስለሆነ ክርስቶስ ተንሥአ እሙታን ይለዋል አንዱን ክርስቲያን ሲያገኘው ማለት ነው። ሲያገኘው ያኛው በአማን ተንሥአ እሙታን በእውነት ተነስቷል ይላል። ይሄ ሀረግ ነበር ውይይታቸው። በኋላ ወደኛ ደግሞ በደንብ አመሰጠረውና ቅዱስ ያሬድ ሌሎች ዝርዝሮችን የትንሣኤ ቀለሞችን አስገባበት። ይሄ 50 በዓል ሳይሆን ሁሌም ክርስቶስ ተንሥአ። ከዛ በኋላ በምን ተተካ? ሻሎም የሚለው ወይም ሰላም ለኩልክሙ በሚለው የክርስቶስ አዋጅ እንደገና ቤተክርስቲያን እየሰፋች እየሰፋች ስትሄድ ነገረ መለኮቱም እየሰፋ ስለሚሄድ ክርስቶስ ተንሥአ እሙታን የሚለው ቃል ሰላም ለኩልክሙ በሚለው ቃል ለምን ጌታ ከትንሣኤ በኋላ ተነስቶ ስለሆነ ሰላም ለሁላችሁ የሚያለው ያንን መንፈሳዊ ሰላምታ እንደገና በቅዳሴያችንም መሀል ላይ በአምሃ ቅድሳት ወይም greeting፣ holy greeting የምንለው ቅዱስ ሰላምታ በመሀል ላይ እንዲገባ ሆኗል። ቅዳሴዎቻችንም በየቅዳሴው መሀል በጣም በርካታ ጊዜ ሰላም ለኩልክሙ አለውና ሁላችንም በዚህ በትንሣኤ ወቅት የምናስበው ትንሣኤውን ነው። የሚቀጥለው የውይይት ሰው ይበለን። መምህር በጸሎት እንዘጋለን።
አቤቱ የሰራዊት ጌታ እግዚአብሔር ሆይ ይህንን ሰዓት ስለሰጠህን፣ ስላስተማርከን፣ በመካከላችን ሆነ ስለባረከን እናመሰግንሃለን። አቤቱ አሁንም ሕይወታችንን ሁሉ ትባርክልን ዘንድ ለምንሃለን። የትንሣኤንም ብርሃን አንተ ትገልጥልን ዘንድ በእኛ ያለውን ጨለማ ታስወግድ ዘንድ ለምንሃለን። ከጨለማ ወደ ብርሃን እንድትለውጠን እንማጸንሃለን። በዚህ ሰዓት በየሆስፒታሉ ያሉትን የታመሙትን ወገኖቻችንን በዓለም ላይ የሚኖሩትን ሁሉ አቤቱ አንተ መድኃኒት አንተ ብቻ ነህ፣ ሕይወት አንተ ብቻ ነህ። ኢየሱስ ተብለህ መድኃኒት ሆነህ ወደ ዓለም የመጣህ አቤቱ መድኃኒትነትህን በኢየሩሳሌም በሆሳዕና የገለጥክ አቤቱ አሁንም አድን፣ አሁንም አንተና፣ አሁንም በመካከላችን ሁን፣ አሁንም በመስቀል ላይ ያደረግከውን የማዳንህን የምህረትህን ቃል አንተ ታሰማን ዘንድ ለዓለም ሁሉ ምህረትን ታደርግ ዘንድ እንለምንሃለን። በዚህ ሰዓት በየትኛውም ሆስፒታል የሚራዱትን የጤና ባለሙያዎች አቤቱ አንተ ቤታቸውን ትጠብቅ ዘንድ ትረዳቸው ዘንድ በዓለም ላይ ያሉትን ሁሉ አቤቱ አንተ ታስባቸው ዘንድ ለምንሃለን። ለመሪዎችም ለሃይማኖትም ለሀገርም መሪዎች ሁሉ አቤቱ አንተ ጥበብህን ትገልጥ ዘንድ ለምንሃለን። ለእኛም ለካህናቱም አቤቱ የተቀደሰ አገልግሎት ለምእመናን የምናቀርብበትን ሕይወት ትሰጠን ዘንድ ጥበብህን እውቀትህን ትገልጥልን ዘንድ እንለምንሃለን። ለምእመናኑም አቤቱ መልካሙን መስክ የሚሰማሩበትን የተቀደሰ ጎዳና፣ የሕይወትና የትንሣኤ ባለቤት፣ የሕይወትን መንገድ፣ እውነተኛውን ብርሃን አንተ ነህና አንተ መንገድህን ታሳየን ታሳያቸው ዘንድ እንለምንሃለን። በእናትህ በቅድስት ድንግል ማርያም አማላጅነት በቅዱሳን ሁሉ ጸሎት ቅዱስ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍታን። እግዚአብሔር ይስጥልን።
መልካም ጊዜ እንግዲህ።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።